መዝሙር 101 የዳዊት መዝሙር። ስለ ምሕረትና ስለ ፍትህ ዘምራለሁ። እግዚአብሔር ሆይ፣ ለአንተ በምስጋና እቀኛለሁ። እንከን የማይገኝባትን መንገድ አጥብቄ ይዛለሁ። አንተ ወደ እኔ የምትመጣው መቼ ነው? በቤቴ ውስጥ በንጹሕ ልብ እመላለሳለሁ። በዓይኔ ፊት ክፉ ነገር አላኖርም። የከሃዲዎችን ሥራ እጠላለሁ፣ ከእኔም ጋር አይጣበቅም። ጠማማ ልብ ከእኔ ይርቃል፣ ለክፋትም እውቅና አልሰጥም። ባልንጀራውን በስውር የሚያማውን አጠፋዋለሁ። ትዕቢተኛ ዓይንና ኩራተኛ ልብ ያለውን እርሱን አልታገሰውም። ከእኔ ጋር ይኖሩ ዘንድ ዓይኖቼ በምድሪቱ ታማኞች ላይ ናቸው። በንጽህና መንገድ የሚሄድ እርሱ ያገለግለኛል። አታላይ የሆነ ማንም ሰው በቤቴ ውስጥ አይኖርም። ሐሰትን የሚናገር በፊቴ ቀና ብሎ አይቆምም። በምድሪቱ ላይ ያሉትን ክፉዎች ሁሉ በየማለዳው አጠፋቸዋለሁ። ክፉ አድራጊዎችንም ሁሉ ከእግዚአብሔር ከተማ እደመስሳቸዋለሁ። ጥልጥል ብሎ የሚደመድም ምዕራፍ ነው። አጭር ምዕራፍ ነው። 8 ቁጥሮች ብቻ ነው ያሉት። ይሄ ምዕራፍ እንደተነጋገርነው የልዑሉ መዝሙር በመባል ይታወቃል። በተለይ በአውሮፓ ውስጥ የነበሩ በክርስትና መርህ የሚተዳደሩ ነገስታት የልዑሉን መዝሙር ያጠኑት ነበረ። በክርስትና የሚተዳደሩ ሀገራት የነበሩ፣ ምክንያቱም ልክ ወደ ስልጣን ሲመጡ ፖለቲካ ስልጣን የሚያበላሽና ለመበላሸትም ለማበላሸትም የሚመች ቦታ ስለሆነ ይህንን መዝሙር እንደ መርህ አድርገው ይጠቀሙበት ነበረ። ርዕሱ ላይ እንደሚነግረን የዳዊት መዝሙር ነው። ምናልባት ዳዊት ለንግስና ሲቀባ የዘመረው መዝሙር ነው ተብሎ ይታመናል። ለንግስና የተቀባው ሁለት ጊዜ ነው። ነገር ግን ሁለቱን በሶስት ምስክርነት ለማጽናት ለሶስተኛ ጊዜም ተቀብቷል። ሁለቱ የመቀባት ታሪክ የምናገኘው አንደኛ ሳሙኤል 16:13 እና ሁለተኛ ሳሙኤል 2:4 ላይ ነው። 16:13 ላይ ሳሙኤል መጥቶ ከወንድሞቹ እግዚአብሔር የመረጠው እሱ እንደሆነ፣ በታናሽነቱ የሚቀባው እሱ እንደሆነ ተናግሮ ሲቀባው ነው። ሁለተኛ ሳሙኤል 2:4 ላይ ደግሞ ሄብሮን ሳኦል ሲሞት፣ በኬብሮን ሳኦልና ልጁ ሲሞቱ የተቀባው መቀባት አለ። ስለዚህ ሰሜኑም መንግስት ቀብቶታል፣ በደቡቡም መንግስት ተቀብቷል። ከዛ ሶስተኛ ጊዜ ሲቀባ የምናየው በሁሉም ነገዶች ላይ ንጉስ ነው ብለው ሁለተኛ ሳሙኤል 5:3 ላይ ሲቀቡትና ሲነግስ እናያለን። ነገሮች በሶስት ምስክርነት ስለሚጸኑ ነው ሶስቴ የተቀባው ይሄ ሰው። ሁለቴ ነው የተቀባው የምንለው ደግሞ ለራሱም አንዴ ተቀብቷል፣ ለዳግማዊውም ዳዊት ደግሞ ለሱም ደግሞ የሚሆን ቅባት ተቀብቷል ተብሎ ይታመናል። ስለዚህ ዳዊት ለራሱም ለሚሆነው ለንግስናው ተቀብቷል፣ ለኢየሱስም ደግሞ ለሚመጣው ዘላለማዊ ንግስናም ተቀብቷል እንላለን። ስለዚህ 101ን ሲጽፈው ላለመበላሸት ጥረት ያደርግ እንደነበር ያሳያል። ስልጣን corrupt እንዳያደርገው። ምክንያቱም ምን ይባላል እንደውም absolute power corrupts absolutely ይላሉ አይደለ? ይሄ ያለ ገደብ የሆነ ስልጣን ሲሰጠው የሆነ ሰው ያለ ገደብ መበላሸት የሚባል ፈተና ይገጥመዋል። ስለዚህ ዳዊት ሲጀምር ልክ እንደ ሰለሞን እንደ ልጁ ሁሉ በጥበብ ለመምራት በጣም ይተጋ ነበር። ጸሎቱም እሱ ነበረ፣ በጥበብ ለመምራት፣ በእግዚአብሔራዊ አገዛዝ ለመምራት። እግዚአብሔራዊ አገዛዝ ደግሞ ፍትህ አለበት። እግዚአብሔራዊ አገዛዝ የእግዚአብሔርን መንገድ በትክክል ጠብቆ መግዛት አለበት። ስለዚህ ይህንን ጸሎቱን ሲጸልይ እናያለን። ከዛ ወደ ንግስና ሲመጣ ምንድን ነው ያለው ዳዊት መጀመሪያ ቁጥር ላይ? ስለ ምሕረትና ስለ ፍትህ እዘምራለሁ አለ። ስለ ምሕረትና ስለ ፍትህ። የመጀመሪያው እግዚአብሔራዊ አገዛዝ የሚያስታውቀው ፍትህ ሲሰፍን ነው። የተጨቆኑ ከጭቆና ነፃ ሲወጡ ነው። እግዚአብሔራዊ አገዛዝ እንደ ፈርዖንና እንደ ባቢሎን እንደ ሮም አይደለም። እነዚህ ሀገራት እነዚህ ነገስታት የሚታወቁት በማስጨነቅ፣ ባሪያ በማድረግ፣ ያለውን ሀብት ያለውን ንብረት ልጆቹን በመበዝበዝ፣ ጉልበት በመብላት፣ ያለውን ነገር በሙሉ በመውሰድ ነው የሚታወቁት። እግዚአብሔራዊ አገዛዝ ግን የደከሙትን እንደውም ከፍ በማድረግ፣ የሚሰማቸውን የሚደርስላቸው የሌላቸውን በሙሉ በማካተት፣ ከማህበረሰቡ የተገለሉትን ወደ ራሱ በማስጠጋት ነው የሚታወቀው። ስለዚህ መጀመሪያ ስመጣ አለ ዳዊት፣ ወደ ንግስና ስመጣ ፓርቲ አላካሂድም። ወደ ንግስና ስመጣ የራሴን ምኞቴን አላሳካም። ወደ ንግስና ስመጣ በቀል በቀል ለማድረግ አይደለም ወደ ንግስና የምመጣው፣ የሚሰጠኝን ስልጣን ለፍትህ ነው ማውለው።
የሚሰጠኝን ስልጣን ለምህረት ነው ማውለው ብሎ ይናገራል። ስለዚህ ጊዜን በማይሆን ጉዳይ አላባክንም፣ በማይሆን ነገር ውስጥ አልጨርስም። መጀመሪያ የማደርገው ስለ ፍትህ ዘምራለሁ፣ ስለ ምህረት እዘምራለሁ ይላል። እግዚአብሔር ሆይ ለአንተ በምስጋና እቀኛለሁ ይላል። ይሄ በትይዩ መስመር ነው የቀረበልን። ፍትህን ማውጠንጠን፣ እለት እለት ፍትህን መዘመር ለእግዚአብሔር በምስጋና መቀኘት ማለት ነው። እግዚአብሔር የሚወደውን ዝማሬ ማቅረብ ማለት ነው። እግዚአብሔር የሚወደውን ቅኝት ለእግዚአብሔር በምን key ልጫወትልህ ሙዚቃውን ሲለው በፍትህ በሚባለው key ተጫወትልኝ፣ በሱ ቅላጼ ዘምርልኝ ይለዋል። በምህረት በሚባለው key በሱ ቅላጼ ዘምርልኝ ይለዋል። ስለዚህ ለእግዚአብሔር ሲዘምር ኑሮውም ትይዩ የሆነ ኑሮ አለው። በፍትህና በምህረት ይኖራል። ንጉሳዊው አስተዳደር እግዚአብሔራዊው መንግስት ያንጸባርቃል እዚህ ምድር ላይ። እና ዳዊት ሲመጣ መጀመሪያ መንገስ ሲጀምር በጣም ኢየሱስ ኢየሱስን ይሸታል። መዓዛው ልክ የኢየሱስ አይነት ነው የሚሆነው። ምክንያቱም የእግዚአብሔር አገዛዝ ኢየሱስ አሁን ዳግም ሲመጣ የሚገዛበት አገዛዝ ይህን ይመስላል። ፍትህ የሰፈነበት፣ ምህረት የበዛበት፣ ለእግዚአብሔር ምስጋና የሚቀርብበት ነው። ልክ ንጉሱን ሲያዩ ሰዎች እግዚአብሔርን ያመሰግኑታል። ስለዚህ ንጉስ ተመስገን ይሉታል እግዚአብሔርን። ምስጋና ለእግዚአብሔር ያቀርቡለታል። ይሄ የመጀመሪያው ቁጥር ነው። ሁለተኛው ቁጥር እንከን የማይገኝባትን መንገድ አጥብቄ ይዛለሁ፣ አንተ ወደ እኔ የምትመጣው መቼ ነው? ጥያቄ ይጠይቃል። እንከን የሌለበት መንገድ ሲል ትክክል የሆነ መንገድ ማለትም የዚህ ተቃራኒ ጥመት ነው አይደለ? ጥመት የሌለበት መንገድ መዝሙር 1ን ያስታውሰናል። መዝሙር 1 በጠማማ መንገድ የሚሄዱ አሉ፣ በኃጢአተኛ መንገድ የሚሄዱ አሉ፣ በዋዘኛ መንገድ በቃ ከእግዚአብሔር ሀሳብና ፈቃድ ውጪ የሚሄዱ አሉ። እግዚአብሔራዊውን ሕገ መንግስት አንጠቀምበትም የሚሉ አሉ። ይሄ ንጉስ ግን የእግዚአብሔርን መንገድ አጥብቄ ይላል። ምክንያቱም ቀላል አይደለም የእግዚአብሔርን መንገድ መያዝ። ይሄ እንከን የማይገኝበት ጥፋት የማይገኝበትን መንገድ መያዝ ቀላል አይደለም። የሆነ አይነት ትግል ይጠይቃል። የሆነ አይነት ማጥበቅ ይጠይቃል። የሆነ አይነት መስዋዕትነት ይጠይቃል። የሚያጣው ነገር ይኖራል ይሄ ንጉስ ይሄን መንገድ ሲይዝ። ስለዚህ አጥብቄ እይዛለሁ ይላል። ይሄን ያሰምርልናል። እና ይሄንን ስላደረግኩ ወደ እኔ የምትመጣው መቼ ነው ብሎ እግዚአብሔርን ይጠይቀዋል። ማለትም በመታዘዝ ውስጥ ያለ በረከት አለ። እግዚአብሔር ልክ ስንታዘዘው፣ ልክ ህገ መንግስቱን ስናከብር ይሄ ንጉስ በንግስናው ይባርከናል። ይሄ ንጉስ የሚሰጠው ሽልማት አለው መንገዱን ስንጠብቅ። ይሄ ንጉስ ህገ መንግስቱን ሰጥቶናል። ይህን ህገ መንግስት አጥብቀን ይዘን ነፍሳችንን አስጨንቀን ስጋችንን ነክሰን ስንከተለው ለንጉሱ ክብር ለማምጣት ስንጥር ንጉሱ ይጎበኘናል። የሚመጣበት ጊዜ አለው። ለዛ ነው ዘዳግም 28 ላይ በመታዘዝ የሚገኝ በረከት አለ ብሎ በጥቁርና በነጭ ይጽፍልናል። ይሄ እግዚአብሔር ንጉሳችሁ ነው ብሎ ሙሴ ያስተዋውቃቸዋል ህዝበ እስራኤሉን ከግብፅ ወጥተው ወደ እስራኤል ሲገቡ፣ ወደ ከነአን ሲገቡ። ስለዚህ ከነአን ስትገቡ በጥንቃቄ የንጉሳችሁን ህገ መንግስት መታዘዝ አለባችሁ ይላቸዋል። ይህን ትእዛዙን በጥንቃቄ ስትታዘዙ በዚህ ውስጥ የሚከተል በረከት አለ ይላቸዋል። ዘዳግም 28 ሙሉ ምዕራፍ ስለዚህ ነው የሚናገረው። ግን ጥቂት ቁጥሮችን ላንብብላችሁ። ቁጥር 1 ለአምላክ ለእግዚአብሔር በፍጹም ብትታዘዝና እኔ ዛሬ የምሰጥህን ትእዛዙን ሁሉ በጥንቃቄ ብትከተል አምላክህ እግዚአብሔር በምድር ላይ ከሚኖሩ አሕዛብ ሁሉ በላይ ከፍ ያደርግሃል። አምላክህን እግዚአብሔርን ብትታዘዝ እነዚህ በረከቶች ሁሉ ያንተ ይሆናሉ፣ አይለዩህምም። በከተማ ትባረካለህ፣ በእርሻም ትባረካለህ። የማኅፀን ፍሬ፣ የምድር አዝመራ፣ የእንስሳት ግልገሎች፣ የከብት ጥጃ፣ የበግና የፍየል ግልገሎችም ይባረካሉ። እንቅብህና ቡሃቃ ይባረካሉ። ስትገባ ትባረካለህ፣ ስትወጣም ትባረካለህ። እግዚአብሔር በአንተ ላይ የሚነሱ ጠላቶችን በፊትህ እንዲሸነፉ ያደርጋቸዋል። በአንድ አቅጣጫ ይመጡብሃል፣ በሰባት አቅጣጫ ካንተ ይሸሻሉ። እግዚአብሔር በጎተራና እጅ በነካ ሁሉ በረከቱን ይልካል። አምላክህ እግዚአብሔር በሚሰጥህም ምድር ላይ ይባርካል። የአምላክህን የእግዚአብሔርን ትእዛዞች የምትጠብቅና በመንገዱ በመንገዱ የምትሄድ ከሆነ በመሐላ በሰጠ ተስፋ መሰረት የተቀደሰ ሕዝቡ አድርጎ ያቆምሃል። ከዚያም የምድር አሕዛብ ሁሉ በእግዚአብሔር ስም መጠራትህን ያያሉ ይፈሩሃልም ይላል።
ይቀጥላል ይህን በረከት እየዘረዘረ። ስለዚህ እግዚአብሔር በእውነትም ይጎበኘናል። እሱን ንግስናውን ተቀብለን ለንጉሱ በህገ መንግስቱ መሰረት ስንኖር ወደኛ ይመጣል። ጥያቄው በአዎንታ ይመለሳል ማለት ነው። ዳዊት ቁጥር 2 ላይ እዛው ላይ በቤቴ ውስጥ በንጹህ ልብ እመላለሳለሁ ይላል። በቤቴ ውስጥ አሁን ይህ ንጉስ ገብቷል፣ ቤተ መንግስት ውስጥ ነው ያለው። አሁን ንጽህና መጀመሪያ ያለበት ከሚገዛቸው ከህዝቡ ሳይሆን ከራሱ ነው። ስለዚህ መጀመሪያ ቃል የሚገባው እኔና ቤተሰቤ፣ እኔና ቤቴ አንተን እያመለክን በንጽህና ትእዛዛትን እየጠበቅን እንኖራለን ይላል። በፊቴ ተመላለስ አለው አይደል እግዚአብሔር አብርሃምን። እንደገና ሄኖክ ከእግዚአብሔር ጋር ይመላለስ ነበር ይላል። አካሄዱን ከእግዚአብሔር ጋር አደረገ ይለናል። ስለዚህ ይህም ንጉስ በልጅነቱ አሁን ሲነግስ ወደ ዙፋኑ ሲመጣ የመጀመሪያ እርምጃው ቤቱ ውስጥ ያለውን ንጽህና መጠበቅ፣ ቤቱ ውስጥ ያለውን መሰዊያ ለእግዚአብሔር መጠበቅ። ስለዚህ ንጉስ መጀመሪያ ምን ይላል? ለእግዚአብሔር ቃል ሲገባ በቤቴ ውስጥ ቅድስና አስገባለሁ። መጀመሪያ በቤቴ ይጀምራለሁ። በቤቴ ላንተ መገዛት፣ በቤቴ ላንተ መንበርከክ ከሱ ነው የምጀምረው። ያንተ መምጣት ይታወቃል። አንተ መጥተህ ስትጎበኘኝ ቤቴም እኔም እንደተገዛንልህ ነው መጀመሪያ የምታየው፣ በንጹህ ልብ እንዳለን ነው መጀመሪያ የምታየው ይለዋል። ከዛ እግዚአብሔር ይሄን ያያል አይደለ? ንጽህናውን ያያል። ለዛ ንጽህናውን ሲያይ ይሄኛውም ንጉስ የሚያየውን ነገር መጠንቀቅ እንዳለበት ይናገራል። ቁጥር 3 እሱን ይነግረናል። እግዚአብሔር በአይኑ ስለሚያየኝ ይላል፣ በአይኔ ፊት ክፉ ነገር አላኖርም። የሚያይ አምላክ ስላለኝ እኔም የማየውን ነገር እጠነቀቃለሁ። ቤቱ ያለውን ቅድስና ከዛ በአይኑ ደግሞ ያለውን ቅድስና ኪዳን ይገባል። ልክ አንድ ልዑል ነበር ኢዮብ የሚባል አይደለ? ኢዮብም ልዑል ነበር በዘመኑ። ለዛ ኢዮብ 31 ቁጥር 1 ላይ ወደ ኮረዳይቱ ላለመመልከት ከአይኔ ጋር ቃል ኪዳን ገብቻለሁ ይላል። ልዑሎች ሁልጊዜ አይናቸውን መጠበቅ አለባቸው። ያለዛ የአዳምና የሔዋን ታሪክ ይደገማል። ውድቀት የሚገባው መጀመሪያ በአይን ነው። በአይን አምሮት። ይሄ የሚደጋገም ሀረግ አለ መጽሐፍ ቅዱሳችን ውስጥ አይደለ? አዩ፣ ጎመዡ፣ ወሰዱ። ይሄ የውድቀት መጀመሪያ ነው። ማየት፣ መጎምዠት፣ መውሰድ። አዳምና ሔዋን አይተው ጎምዥተው ወስደዋል። ከዛ በኖህ ዘመን ኖህ ራሱ ጎምዥቶ የወሰደው አለ። የእግዚአብሔር ልጆች ጎምዥተው የወሰዷቸው ልጆች አሉ። ዳዊትም በኋላ ላይ ሲወድቅ በአይኑ አይቶ ጎምዥቶ ነው የወሰዳት። ስለዚህ በአይን መጎምዠት ከሚመጣ ኃጢአት ራሴን እጠብቃለሁ ይላል። አጥብቄ ብሎ ነግሮን የለ በቃ አጥብቆ አይኑን ይከልላል። ልክ በአይኑ ሊገባ ያለ ኃጢአት ካለ አይኑን እንደዚህ ይሸፍናል። ይህንን እውነታ ጌታችን ኢየሱስ ክርስቶስ ዳግማዊው ዳዊት ተናግሯል። አይን የሚያስት ከሆነ ጎልጉለ አውጣው ብሎናል። በጣም ስዕላዊ በሆነ መግለጫ ጤናማ አይን ይዘን ኃጢአትን እያየን መንግስተ ሰማይ ከምናጣ መንግስተ ሰማይ ለመግባት ይህን አተን ብንገባ ይሻላል። ስለዚህ ዋጋ ከፍለ መንግስተ ሰማይ ብትገባ ይሻላል እያለ ነው ጌታችን። ዋጋ ከፍለ በቃ አጣሁት አመመኝ ሳጣው እያልክ ቢሆን ቅድስናህን ጠብቀ ብትገባ ይሻላል ብሎ ጌታችን አስተምሯል። ስለዚህ ንጽህና ከአይን ይጀምራል ብሎ ይነግረናል። ክፉ ነገር አላኖርሁም ክፉ ነገር ይላል። ይሄ ክፉ ነገር በሌላው ቋንቋ በዚህ በዕብራይስጡ ቤልሆር የሚል ደግሞ አለው። ቤልሆርን እናውቀዋለን። የክፉዎች ነገር ሁሉ መገለጫና ጌታ ነው ቤልሆር። የቆሮንቶስን ደብዳቤ ጳውሎስም ሲጽፍልን ነግሮናል አይደል? ክርስቶስ ከቤልሆር ጋር ምን ግንኙነት አለው? ምን ህብረት አለ ይለናል። ቤልሆር የክፋት ሁሉ ምንጭ ነው። ስለዚህ ይሄ በተለዋጭ ቤልሆርን በፊቴ አላኖርም፣ የሚጥለኝን የሚፈትነኝን እባቡን በፊቴ አላኖርም፣ ለእባቡ ቦታ አልሰጠውም። እንኪ ተመልከች ይሄ ነገር ያጓጓል ብሎ ሲያሳየኝ አይኔን ቶሎ ሸፍንበታለሁ ይላል ዳዊት። ቶሎ ሸፍናለሁ። የከሃዲዎችን ስራ እጠላለሁ፣ ከእኔም ጋር አይጣበቅም። ይሄ ቤልሆር ወይም እባቡ የሚታወቀው አንዱ በማሳት ነው አይደለም? ከሃዲ ነው፣ አታላይ ነው። ስለዚህ የእሱን ስራ እጠላለሁ፣ የእሱን ተከታዮች ስራ እጠላለሁ። እባቡን የሚከተሉ ያስታውቃሉ። እነሱን ደግሞ ከኔ ጋር እንዲጣበቁ ከኔ ጋር ምንም ድርሻ እንዲኖራቸው አልፈቅድም። ህብረት አላደርግም። ከእግዚአብሔር ጋር ህብረት የሌላቸው፣ በንጽህና የማይራመዱ፣ ብርሃን የማይራመዱ፣ በጨለማ ውስጥ ህይወታቸው የተያዘን ከነሱ ጋር ህብረት አላደርግም ይላል።
ቁጥር 4 ጠማማ ልብ ከእኔ ይርቃል፣ ለክፋትም እውቅና አልሰጥም ይላል። እውቅና አልሰጥም። ጠማማ ልብ አለ። ቅድም መንገዱን ቅን የሆነ ትክክለኛ መንገድ ቁጥር 2 ላይ ብሎ ነግሮናል። እሱን አጥብቄ ይዛለሁ ስላለ አሁንም እየታገለ ነው። ጠማማ ልብ የያዘን ደግሞ ከራሱ እንደሚያርቅ፣ ምክንያቱም የተጣመመ ልብ የያዘ ሁለት የሆነ ህይወት ይኖራል። Double የሆነ ህይወት ይኖራል። ከፊት ምናልባት እግዚአብሔርን የሚፈራ ይመስላል፣ ግን ከበስተጀርባ ኢ እግዚአብሔራዊ የሆነ ህይወት ይሆናል። ስለዚህ ከዚህ ሰው ጋር ህብረት ማድረግ ማለት ክፉ አመልን share ማድረግ፣ መጋራት ማለት ነው። ስለዚህ እኔ በቃ አልስትም በዚህ ጉዳይ ይላል። ጠማማ ልብ ያለውን ከኔ አርቃለሁ። አቅም ከሌለኝ አውቃለሁኝ፣ በቃ ይሄን ሰው በቃ ቀይራለሁ፣ ይሄን ሰው ለውጠዋለሁ ብዬ የማይሆን አካሄድ አልሄድም ከጠማማ ልብ ጋር። ለክፋትም ደግሞ እውቅና አልሰጥም ይላል። ይህ ክፋት የሚለው አሁንም ተደገመ። ቁጥር 3 ላይ ያለ አይደለ? ክፉ ነገር በፊቴ አላኖርም ብሎናል። አሁን ደግሞ ለክፋት እውቅና አልሰጥም። ብዙ ክፉ ሁኔታዎች አሉ፣ ብዙ ክፉ ሰዎች አሉ፣ ብዙ ክፋት በአካባቢ በዙሪያ ያለ። በተለይ ቤተ መንግስት ውስጥ ለዚህ ነገር ተጋላጭ ነው ይሄ ንጉስ። ቤተ መንግስት ውስጥ ብዙ corruption አለ፣ ብዙ ጉቦኞች አሉ፣ ሙሰኞች አሉ፣ ብልሹ ባህሪ አለ፣ የሞራል ውድቀት አለ። እና ቤተ መንግስት ውስጥ ያለን ጠማማነትን፣ ከሃዲነትን፣ ክፋትን ከራሱ እንደሚያርቅ፣ ለንጽህና ቦታ እንደሚሰጥ ይሄ ልዑል ይናገራል። ባልንጀራውን በስውር የሚያማውን አጠፋዋለሁ ይላል። ይሄ ማማት የሚለው በተለይ በከለዳውያን አባባል ያለ ቃል ነው። ባልንጀራውን በሶስት ምላስ የሚያማውን አጠፋዋለሁ የሚል አባባል አላቸው፣ ምሳሌያዊ አባባል እና እሱን የተዋሰ ይመስላል። ባልንጀራውን በስውር የሚያማውን አጠፋዋለሁ ይላል። በከለዳውያን ዘንድ ይሄ በሶስትዮሽ ምላስ የሚናገር፣ አንደበቱ ሶስት ቦታ የሚከፋፈል፣ ማለትም አንደኛው የሚያማውን ሰው ያሳያል በአንድ ምላሱ፣ ሁለተኛው ደግሞ ለሚያማለት ሰው ያለውን ማቆሸሽ ያሳያል። የምናማለትም ሰው እናቆሸዋለን ይላል። ሶስተኛው ደግሞ ራሱ አሚው፣ ራሱ የሚያማው ሰው ራሱ ሶስተኛውን ምላስ ይወክላል። ስለዚህ የመጀመሪያው ምላስ የሚታማውን ነው የሚያቆሽሸው። ሁለተኛው ምላስ እዚህ የሚያናግረውን ሐሜትን የሚሞላውን ሰው ያቆሽሻል። ሶስተኛው ምላስ ደግሞ ራሱ አሚውን ያቆሽሻል። ለዛ ይህን አይነት ምላስ ያለውን በጣም በቃ ፊቴ እንዲቆም አልፈቅድለትም፣ አጠፋዋለሁ ይላል። ከፊቴ አስወግደዋለሁ፣ በጭራሽ ስፍራ አልሰጠውም ይላል። እዚህ ምዕራፍ ውስጥ ቀስ ብለን ካየነው አስርቱን ትእዛዛት የሚመስል ነገር ነው ያለው። እንደውም ጠበቅ ያለ አስርቱ ትእዛዛት፣ ሐሜት፣ ቅናት፣ ውሸት፣ ክህደት፣ ክፋት፣ እነዚህ በሙሉ አስርቱን ትእዛዛት የሚያጠፉ የሚሰብሩ ናቸው። ስለዚህ የአስርቱን ትእዛዛት የእግዚአብሔርን ሕግ ሊሰብሩ የተዘጋጁ ሰዎች ልክ አጠገቤ ከደረሱ ወዲያውኑ ምሸሸው እያለን ነው። ወዲያውኑ ምሸሸው። ምንም ህብረት፣ ምንም ወዳጅነት፣ ምንም ጓደኝነት ከነሱ ጋር አልመሰርትም ይላል። የእግዚአብሔርን ሕገ መንግስት ነው የምጠብቀው ይላል። አልታገሳቸውም፣ እውቅና አልሰጣቸውም፣ ስፍራ አልሰጣቸውም። ትንሽ ትንሽ ሐሜት እንደው ትንሽ ሊያወሩልኝ ሲሉ በጭራሽ ለሱ ቁራጭ ጨለማ ጊዜ አልሰጠውም ይላል። ምክንያቱም ቁራጭ ጨለማ መጥፎ ነው፣ ብርሃኑን ያበላሸዋል ይላል። ለዛ እውቅና አልሰጥም፣ አጠፋዋለሁ፣ አልታገሰውም እያለ ከባባድ ግሶችን ይጠቀማል። የድርጊት ቃላቶችን ይጠቀማል። ይሄ ንጉስ አክራሪ ነው ልንል እንችላለን። ያከራል በጣም። በእግዚአብሔር ጉዳይ ላይ ለእግዚአብሔር ብቻ፣ ለእግዚአብሔር ሀልዎት ብቻ ነው እውቅና የሚሰጠው፣ ጊዜ የሚሰጠው፣ ስፍራ የሚሰጠው። ስለዚህ ያንን ሀልዎቱን ማበላሸት አይፈልግም። ለሀልዎቱ ያለውን ስፍራ ማቆሸሽ አይፈልግም። ትዕቢተኛ ዓይንና ኩራተኛ ልብ ያለውን እርሱን አልታገሰውም። ትዕቢተኛ ዓይንና ኩራተኛ ልብ ከመልካቸው ያስታውቃሉ። ኩራተኛ የሆኑ ሰዎች፣ ትዕቢተኛ የሆኑ ሰዎች። ስለዚህ በትዕቢት ዓይን በተለይ ስልጣን አካባቢ ሲሆኑ በትዕቢት ዓይን ሌሎችን ትሪት ያደርጋሉ። ሌሎችን በትክክል አያስተዳድሩም። እንዲህ አይነቶቹን አልታገሳቸውም። ወዲያው ስልጣናቸውን እቀማቸዋለሁ። ወዲያው ከወንበራቸው አስነሳቸዋለሁ።
እኔ አካባቢ በእኔ ዙሪያ ያሉ በሙሉ በእግዚአብሔር ቃልና በንጽህና የሚኖሩ መሆን አለባቸው ይላል። ይሄ ልዑል ወደ ዙፋኑ ቶሎ በመጣልን ያሰኛል። ወደ ዙፋኑ ቶሎ በመጣና ትክክለኝነትን ቶሎ ባሰፈነልን ያስብላል። ለዛ ነው ዳዊት ሲነግስ ህዝብ ሁሉ ደስ ያለው፣ እንዲህ አይነት ልብ ስለነበረው ህዝቡን እፎይ የሚያሰኝ ነበር። ህዝቡን የሚገላግል፣ ከብዙ ጨካኞች ከሙሰኞች የገላገለ ንጉስ ስለነበር፣ ህዝቡን አንድ ያደረገ፣ ህዝቡን ብቻ በሁሉም ነገር ያሳረፈ ነው። ስለዚህ ይህን ንጉስ ሲመጣ ደስ ይላቸው ነበረ። ከቁጥር 6 እስከ 8 ያለው የላይኛው ተቃራኒ የሆኑ ባህሪ ያላቸው ሰዎች ናቸው። ከላይ ያሉት ክፉዎች ናቸው። ከዚህ በኋላ የሚዘረዝርልን ግን በንጽህና የሚሄዱ ናቸው። የእግዚአብሔርን ህገ መንግስት የሚጠብቁ፣ ልክ መዝሙር 1 ላይ እንደተዘረዘሩት በውሃ ዳር እንደተተከለው ዛፍ የሆኑ ናቸው። በእግዚአብሔር ህግ ነው የሚመሩት፣ የእግዚአብሔር ህግ ነው የሚያሰላስሉት፣ በብርሃን የሚመላለሱ ናቸው። ለዛ እንደዚህ አይነቶቹን ከኔ ጋር እንዲነግሱ አደርጋቸዋለሁ ይላል። ከኔ ጋር በትረ መንግስቴን እንዲጋሩ አደርጋቸዋለሁ፣ share አደርጋቸዋለሁ። የዚህ መንግስት ተካፋዮች አደርጋቸዋለሁ፣ ኃላፊዎች አደርጋቸዋለሁ ይላል። ስልጣን እሰጣቸዋለሁ። እነዛ corrupt ኦቹን፣ ሙሰኞቹን አስነስቼ፣ ጥጋበኞቹን አስነስቼ ለነዚህ ለትሑታን ስልጣን እሰጣለሁ ይላል ይሄ ንጉስ። ቁጥር 6፣ ከኔ ጋር ይኖሩ ዘንድ ዓይኖቼ በምድሪቱ ታማኞች ላይ ናቸው፣ በንጽህና መንገድ የሚሄድ እርሱ ያገለግለኛል ይላል። ይሄ ንጽህና መንገድ ከላይ እንደተጠቀሰልን ቁጥር 2 ላይ እንደተጠቀሰልን ነው። ስለዚህ ንጽህናን የሚኖሩ ናቸው፣ በብርሃን የሚመላለሱ። ማን ነው የሚባሉት? እኚህ ታማኞች ይላቸዋል። ለምንድን ነው ታማኞች የሆኑት? ለእግዚአብሔር ህገ መንግስት ታማኝ ናቸው። ለእግዚአብሔር ንግስና ታማኝ ናቸው። ለመልካም ነገር ታማኝ ናቸው። ለምህረት፣ ለፍትህ፣ ለእውነት ታማኝ ናቸው። ለዛ እነሱን በፍቅር አይን ነው የምመለከታቸው ይላል። አይኖቼ በእነሱ ላይ ናቸው ሲል የፍቅር አይን ነው፣ የፍቅር መመልከት። ወዳጆቹ ናቸው እነዚህ። እነሱን አስጠጋቸዋለሁ። እነሱ እንዲያገለግሉኝ ከኔ በታች ሆነው እኔን እያገለገሉ በመንግስቴ ውስጥ እንዲሰሩ አደርጋቸዋለሁ ይላል። ምክንያቱም ይህን የንጽህናን መንገድ የተከተሉ ናቸው። እግዚአብሔራዊውን አስተዳደር የሚፈልጉ የሚናፍቁ ናቸው። ዘመን ሲመጣ እነሱ ናቸው ቦታው ላይ የሚቀመጡት ይላል። እነሱን አስጠጋቸዋለሁ። ቁጥር 7፣ አታላይ የሆነ ማንም ሰው በቤቴ ውስጥ አይኖርም። እነዚህ አታላዮች አይደሉም፣ በሶስት ምላስ አይናገሩም። እነዚህ ትክክለኛ የሆነው በቃ በትክክል የሚናገሩ ናቸው። ቀጥተኛ፣ ጠማማውን ነገር እምቢ ያሉ፣ ውሸትን እምቢ ያሉ፣ ሐሰትን እምቢ ያሉ ናቸው። እነሱ በቤቴ ይኖራሉ። ሌሎች ናቸው በቤቴ ውስጥ የማይኖሩት። ስለዚህ ቤተ መንግስቱ ለማን ነው? ለእንደዚህ ላሉት ናቸው። ሐሰትን የሚናገር በፊቴ ቀና ብሎ አይቆምም ይላል። እውነትን የሚናገሩ ግን በልበ ሙሉነት ቀና ብለው ይሄዳሉ፣ አይዋሹም። ስለዚህ የሚፈሩት ነገር የለም። ጻድቅ እንደ አንበሳ ነው የሚመላለሰው። እነዚህም ልክ እንደ አንበሳ ጎምለል ጎምለል እያሉ ህዝቡን ያስተዳድራሉ፣ ንጉሱን ያገለግላሉ፣ የንጉሱን ስልጣን ይጋራሉ። ቁጥር 8 መጨረሻው፣ በምድሪቱ ላይ ያሉትን ክፉዎች ሁሉ በየማለዳው አጠፋቸዋለሁ፣ ክፉ አድራጊዎችንም ሁሉ ከእግዚአብሔር ከተማ እደመስሳቸዋለሁ ይላል። የእግዚአብሔር ከተማ የሚባል አለ። ዳዊት በትንሹም ቢሆን የመሰረታት ደብዘዝ ባለ መልኩ አቅምሷቸዋል የእግዚአብሔር ከተማ ምን እንደሚመስል። የእግዚአብሔር ከተማ በፍጹም ጨለማ የሌለበት፣ በፍጹም ሐዘን የሌለበት፣ በፍጹም ማልቀስ የሌለበት፣ ምሬት የሌለበት፣ ሰላም፣ ደስታ፣ በረከት የሞላው የእግዚአብሔር ከተማ አለ። የዛ ከተማ ውስጥ የሚዋሹ፣ ክፋትን የሚያደርጉ፣ በቤልሆር መንገድ የሚሄዱ፣ የእባቡን መንገድ የተከተሉ፣ ሕገ መንግስቱን ያፈረሱ አይገቡም፣ ይጠፋሉ። ክፉ አድራጊዎች ያን ከተማ አይወርሷትም ይላል። ክፉ አድራጊዎች በዛ ከተማ ውስጥ ምንም ድርሻ የላቸውም፣ ምንም ርስት የላቸውም ይላል። ለዛ ዳዊት ራሱን በመልካም በሆኑ አገልጋዮች ይከባል። ምክንያቱም ክፉ አድራጊዎች ከመንገድ ሊያስወጡት ስለሚችሉ፣ ክፉ አድራጊዎች ከፊቱ መወገድ አለባቸው። ክፉ አድራጊዎች ህዝቡን ያስጨንቃሉ። ዳዊት ሊያስተዳድር ያለውን ህዝብ በሐዘን ይሞሉታል። ለዛ ከመካከላቸው ነቅሶ ያስወግዳቸዋል።
ዳዊት በትንሹም ቢሆን እንደዚህ አድርጎ ሕዝቡን አሳርፏቸዋል። አሁን የሚመጣው ዳዊት ደግሞ አለ። ዳግማዊው ዳዊት፣ ታላቅ የሆነው የዳዊት ልጅ አለ። በንግስና ዙፋኑ ላይ ተቀምጦ ይሄንን የልዑል መዝሙር ሊዘምር የተዘጋጀ ዳዊት አለ። ጌታችን ኢየሱስ ክርስቶስ መዝሙር ይዘምር ነበረ። እንደ ማንኛውም አይሁድ ይህን መዝሙር ዘምሮታል። ሁሉንም መዝሙራት ዘምሮታል። ስለዚህ ይህን መዝሙር በትንቢት መንፈስ ይዘምረዋል ጌታችን ኢየሱስ። ስለ ፍትህ ዘምራለሁ ብሎ እንደሚጀምረው ሁሉ ጌታችን ኢየሱስ ስለ ፍትህ ዘምሯል። ፍትህን ለማስፈን እዛ መስቀል ላይ ሞቷል። ትክክለኝነት እንዲመጣ ራሱን መስዋዕት አድርጎ ሰጥቷል። አጥብቆ ይሄን መንገድ ይዞልናል። ይሄ ዳዊት የከፈለው ዋጋ አለ። አብረነው እንድንነግስ፣ አብረነው ቤተ መንግስት ውስጥ እንድንገባ፣ ለትሁታን፣ ለድኩማን፣ በአሁኑ ዘመን በዚህ ምድር ስፍራ ለሌላቸው ሰዎች ስፍራ ለማበጀት ይሄ ንጉስ ተሰቃይቶ መንገዱን አዘጋጅቶልናል። ለዛ ዳግማዊ ዳዊት ይሄንን ሲፈጽም እናያለን። ምክንያቱም የመጀመሪያው ዳዊት አጀማመሩ መልካም ቢሆንም መሀል ላይ ብዙ ያጠፋቸው ጥፋቶች እንዳሉ እናውቃለን። ብዙ የወደቀበት ነገር እንዳለ እናውቃለን። ለዛ ይሄ መዝሙር ጠቋሚ ነው። ለሚመጣው ልዑል ይጠቁማል። የሚመጣው ልዑል በፍጹም ቅድስና የሚነግስ ልዑል ነው። ይህንን መዝሙር ሳያዛንፍ መዘመር ይችላል ይለናል። ይህን መዝሙር በትክክለኝነት መናገር ይችላል ይላል። ስለ ፍትህ፣ ስለ እውነት፣ ስለ ትክክለኝነት መናገር ይችላል ይላል። የእግዚአብሔርን ከተማ ደግሞ ለመጨረሻ ጊዜ የሚያጠራው ዳግማዊው ዳዊት ነው። የመጨረሻው ቁጥር እንደሚለን ይሄ ስልጣን የተሰጠው ለዳግማዊው ዳዊት ነው። ከእግዚአብሔር ከተማ ክፉዎችን ያስወግዳል። የእሱ የሆኑትን ልጆቹን ያስመረሩበትን ያስወግዳቸዋል ይላል። ሙሰኞችን ያስወግዳል። የሚመጣው ዳግማዊ ዳዊት በሁሉም መስመር ሰላምን ያሰፍንልናል። በሁሉም መስመር የሚመጣው መንግስት የሚታይ፣ የሚዳሰስ፣ የሚኖርበት መንግስት ነው። የጌታችን የኢየሱስ ክርስቶስ መንግስት የሚወርድ ከተማ እንደሆነ ባለራዕዩ ዮሐንስ ደግሞ ነግሮናል። ስለዚህ ይሄ ከተማ ለክፉዎች ቦታ አይኖራትም። የመጀመሪያው ዳዊት እንዳለን እውቅና አይሰጣቸውም። አላውቃችሁም ነው የሚላቸው። መጥተው አንኳኩተው እንግባ ሲሉት እውቅና አይሰጣቸውም። በሐሰት ስለኖሩ፣ በእግዚአብሔር ሕገ መንግስት ስላልተዳደሩ፣ የእግዚአብሔርን ንግስና አሁን ባለው ዘመን ስላልተለማመዱት በሚመጣውም ዘመን አይፈቀድላቸውም። ስለዚህ የእግዚአብሔርን ንግስና ከአሁኑ ጀምሩት ይለናል። በዚህ መርህ እንድትተዳደሩ አበረታታችኋለሁ ይላል። የልዑሉ መዝሙር አሁን አሁን የእግዚአብሔርን መንግስት ኑሯት፣ አሁን መንግስት ትምጣ እያላችሁ ይህን መዝሙር ዘምሩት ይለናል። ትክክለኝነትን ዘምሩ፣ ፍትህን ዘምሩ፣ የእግዚአብሔርን ምስጋና ዘምሩ፣ የእግዚአብሔርን ንግስና ዘምሩ እያለ ይደመድማል። እግዚአብሔር ይመስገን።